ተመልሰናል። እንግዲህ እጅግ በጣም ያማረ ውብ ቆይታ ከእናንተ ጋር እያደረግን እንገኛለን። አዲስ መዝናኛችን ከሙሽሮች ጋር ሙሽራ የሆነ ቆይታ እያደረግን ነው። ኬኩንም አይን አይኑን በየመሀሉ እያየ ነው። አይቆረሳትም፣ አይቆረስም፣ አይቆረስም፣ መቆረሱ አይቀርም። እንግዲህ ቆይታችን እንደቀጠለ ነው የሚገኘው። ሜርሲ፣
ያው እንግዲህ ያልጠበቅነው ለእኛም ለእነሱም ትልቅ ስጦታ ነው።
እጅግ በጣም ደስ ይላል።
Surprise ነው። የትምህርት ስጦታ ነው ያገኙት፣ የትምህርት እድል ነው። እንግዲህ በዛ ከራሳቸውም አልፎ ሌሎችን የሚጠቅሙበት፣ ሌሎች ሙሽሮችን ደግሞ የሚድሩበት እንደሆነ እንጠብቃለን።
አዎ አዎ፣
ወደ ግቢ ቆይታቸው ወይም ደግሞ በማዕከሉ ስለነበራቸው ቆይታ ምን ሰማው? ሁሉም ሲገባ የየራሱ ኃላፊነት ይሰጠዋል አሉ እና በግቢ ውስጥ የነበራቸውን ኃላፊነት
ግቢ የምታሳልፊው life እና school life የምታሳልፊው አንድ አይደለም። ትምህርት ቤት የራሱ life አለው፣ ግቢ የራሱ life አለው። ግቢ ማለት ከአራቱም አቅጣጫ ከሰሜኑም፣ ከደቡብም፣ ከምዕራቡም፣ ከምስራቁም ተወጣጥተው የሚመጡ እና እዛ ደግሞ አንድ የሚሆኑ ናቸው። እና ያው እኔ አሁን እዛ ግቢ ሀላፊነቴ የኔ መማር ነው። ምክንያቱም ከዛ ተምሬ ተመርቄ የተሻለ ስራ ይዤ ራሴን ችዬ ወጥቼ በቃ ቤተሰብ መስርቼ ነው የኔ ሀላፊነቱ እዛ።
እጅግ በጣም ደስ ይላል። ወዲህ ደግሞ እንሻገር። በተለያየ ጊዜ ላይ እንግዲህ እንደ አወላለዳችን ወደዚች ምድር እንደመጣንበት ሁኔታ ጊዜያችን የተለያየ ነው። ስለዚህ ወደ ተቋሙ የምንመጣበት አሁን እንኳን እዚህ ያለነው የእድሜ ተዋረዳችን የተለያየ ነው። ስለዚህ ወደ ተቋሙም የምንገባበት ጊዜ ልክ እንደዛው የተለያየ ጊዜ ነው የሚሆነውና ቀድሞም እንዳነሳችሁ እንግዲህ ወደ ግቢ ስንመጣ በእናት አባታችን ቤት ስናድግ ታላቅ ወንድም፣ ታናሽ ወንድም፣ እህት ምናምን፣ አባት፣ እናት የሚባሉ ሀሳቦች አሉ። እንደየኃላፊነታቸው ደግሞ ድርሻቸውን ይወጣሉ። እናንተ ግቢ ላይ ደግሞ የሰማነው ቀድሞ የገቡ የሚሰጣቸው ኃላፊነት አለ። ከኋላ የመጡ ደግሞ እንደ ታናሽነታቸው ለሚደረግላቸው መንገድ መስመር የማሳየት የአስተዳደግ ሂደት ታዛዥና ተገዢ ናቸው የሚለውን ሰማን። እስኪ ንገረን፣ ምን ነበር ድርሻህ መጀመሪያ? ምን ተሰጥቶክ ያውቃል?
ማለት እኔ አሁን ልጅ ነበረኝ እዛ ውስጥ ተቋም ውስጥ ማለት የተሰጠኝ ማለት በራሱ ፍቃድ እኔም አባት ነበረኝ። ያው አባት ስንል ከኔ ትንሽ ከፍ ይላል፣ ግን ከኔ የተሻለ እኔ ህፃን ከሆንኩ ከኔ የተሻለ ነገር የገባ ባህሪ ለምሳሌ ልበልሽና ትምህርት ላይ ነው በጣም ትኩረት የሚደረግብን እንድናጠና እንድናነብ። በነገራችን ላይ ወንድሞች እንዳሉት ሆኖ በጣም በፍጹም ማንም ማለት ለማጋነን ሳይሆን የማይወዳደረን በትምህርት በፍጹም ከአዲስ ከተማ ላይ የግቢ ልጅ ነው ማለት በትምህርት ደረጃ ጥያቄ የለንም እኛ ማለት እስከ ጥግ ድረስ ነን። በዛው ልክ ግን ይሄ ቤት ውስጥ እንደሚያድገው ማንን ማንን manage ማድረግ እንዳለበት ሁሉም ያውቀዋል። ስርዓት የሚባል ነገር አለን። ግን ማለት አንዳንድ ጊዜ ያው የሆነ ልትጋጭ ትችያለሽ። ስሙ ግን በዛ አጋጣሚ ግን ስማችን ይገናል። ግን እዛው ማህበረሰብ ውስጥ ገብተን ግን ከየትኛው ማህበረሰብ ውስጥ ደግሞ ጎልተን የምንወጣበት እንትኖች አሉና በየትኛውም ትምህርት ቤቶች ስንማር የግቢ ልጅ አለበት ደረጃ ላይ ከ1 እስከ 3 በትምህርት በቃ ዝግ ነው የኛ ይጠበቃል። በቃ።
ለዚህም ነው እንግዲህ መወለድ ቋንቋ ነው የሚባለው።
አዎ አዎ
መዋለድሽ እናት በአባት በስጋ በደም መገናኘትሽ ብቻ ሳይሆን መቀራረብሽ፣ memory እንትን ይሄ ትዝታዎችሽ፣ አብረሽ ያሳለፍሻቸው ጊዜያቶች፣ በጣም ብዙ ነገሮች ትጋሪያለሽ እና ያ ነው መወለድ ቋንቋ ነው የሚባለውም። አሁን እንግዲህ እሱ እንዳለው የእሱን ኃላፊነት ወስዶ በደንብ እየቀጣ መንገድ እንዳይስት መስመር ያስያዘውን ሰው ምናልባት እንግዲህ በስጋ በደም ላይገናኙ ይችላሉ፣ ግን ያ ቦታ ያገናኛቸው ከመወለድም በላይ ሆነ እንግዲህ ዝምድናቸው ማለት ነው።
አዎ አዎ፣ እጅግ በጣም ደስ ይላል። ታዲያ ሰርጎቻችን ላይ ያሳደጉን በጣም ለኛ እድገት ለኛ አሁን ላለንበት ደረጃ መድረስ ትልቁን ድርሻ የሚይዘው ቤተሰብ ነው። እናንተ ባደጋችሁበት እየተኮተኮታችሁ መንገዳችሁ በተሰራበት ህይወታችሁ በተሰራበት ደግሞ አሁን ለትልቁ ዓለም ለዚህ ለቤተሰብ ለሚመሰረትበት ጋብቻ ደግሞ ስትመጡ ጋብቻችሁ ላይ ወደ አዳራሹ ስትገቡ እዛ ቦታ ላይ ክብርት ከንቲባችን ወይዘሮ አዳነች አቤቤ መጥተው ሙሽሮችን በክብር በባህላችን ቁጭ ብለው ጉልበት እያሳሙ ነው ሲያስገቡ የነበረው።
ከሱ ሀሳብ እንነሳ። ምን ስሜት ሰጠ?
እኛ በጣም በጣም ነው ደስ ያለን። እኔ በግሌ የትም ሰርግ ላይ እኔ እንደዚህ አይቼ አላውቅም። እና በቃ ከምንለው ከምናገረው በላይ ነው። በቃ በጣም ደስ ያለን። ምክንያቱም እኛን አክብረው ከዛ ድረስ መጥተው ስንት ስራ እያለባቸው እኛም ብለው መጥተው እዛ ቦታ ላይ ስለተገኙ በጣም ትልቅ ክብር ነው የተሰማኝ ማለት ነው።
ማለት የሆነ የማትገልጪው ነገር አለ አይደል? በጣም ደስ የሚል ነገር ነበረ። አንደኛ የሆነ ይመጣልኛል ብለሽ ይሄን ያህል መጓጊው ሰው ሲመጣልሽ ደግሞ የሌለ ደስ በቃ ሲመጣልሽ ስታገኚው በሰአቱ ደስ ይላል ሁሉ ነገር ማለት ነው። እና እሷ መጥታ ያንን ነገር ስናይ በጣም ነው ደስ ያለን። ማለት ያው እናት አባትን ስሞ መመረቅ ነው። ዝቅ ብሎ መሳም መመረቅ ነው እና በጣም ደስ ብሎን እንትን ያልነው።
ይሄ ፕሮግራም ላይ አንዳንዴ ያላሰብሽው ነገር ሲከሰት በህይወትሽ ልዩ ቀንና ልዩ እድል ነው። እና ያንን የእለት እለት በዛን ጊዜ ያው በዓላችንን አክብረው ያው ስለተገኙ በጣም በጣም ደስ ብሎኛል። እና እኔ አላውቅም ማለት ከምነግረው በላይ ነው። እኔ አልጠበቅኩም በቃ እንደዚህ ይሆናል ብዬ ማለት ነው። እና ለኔ ልዩ ቀንና ልዩ እድል ነው።
ለእናንተም ደስታ ለከተማ አስተዳደሩም ስኬት ነው። እነዚህ ልጆች እንግዲህ ከልጅነታቸው ጀምሮ አሳድጎ አስተምሮ ለወግ ማዕረግ አብቅቶ ኩሎ መዳር ትልቅ ስኬት ነው። ደስ የሚል ክስተት ነበረ። እኛም ስናየው እንደናንተ አይነት ስሜት ተሰምቶናል። እናንተስ ምን ትላላችሁ?
ወደ እነሱ።
እስኪ።
ፕሮግራሙ በጣም አሪፍ ነበረ። ሁላችንም ቢሆን እንደዛ ይሆናል ብለን አልጠበቅንም እና ኧረ በስመአብ በጣም የመጀመሪያዎችም ስለሆኑ ልዩ ነበር። ብቻ አላቅም፣ ቃላት ያጥረኛል። አሪፍ ነበረ።
የሰርጉ ፕሮግራም ላይ እጅግ በጣም ደስ ይል ነበረ። ያልጠበቅነውን ነገር ነው እዛ ላይ ያየነው። እኛም ደስ ብሎናል። ታዳሚውም ደስታውን ሲገልጽልን አይተናል።
በጣም ደስ ይላል። እንግዲህ የተለያዩ ተሰጥኦዎች እንዳሉ እዚህ ጋር እየሰማን ነበረ። እዛ ግድም ኳስ አለ የሜዳው ንጉስ፣ እዛ ጋር የሜዳው ንጉስ ነኝ ስያሜም በዛ ነው ይወጣልኝ አለ። አንተም የፊልም አፍቃሪ እንደሆንክ ሰምተናል። ሰርግ ነው።
ዝም አለን እኮ ልንበላ ልንጠጣ ነው።
አዎ ዝም አለን አይደል? እንግዲህ መቼም በጓደኝነት ዘመናችሁ ሙዚቃ ሳይመራረጡ ይቀራሉ ብለሽ ታስቢያለሽ? ይሄንን ሙዚቃ በቃ ላንቺ የተዘፈነ ነው የሚመስለኝ ምናምን ያላችኋቸው ሙዚቃ የለም? እስኪ አንዳችሁ እዚህ ጋር ድምጽ ያለው የሚሞክርልን።
ብታይ ደስታ እንዴት እንዳረገኝ፣ እንዴት እንዳረገኝ፣ እንዴት እንዳረገኝ፣ ያሁን በዛሬው ቀን ካጠገብ ስገኝ፣ ካጠገብ ስገኝ፣ ካጠገብ ስገኝ፣ አንዴ ሳቅ አንዴ ሳቅ አንዴ እምባ ደሳለኝ በካባ ሳየ የኔ አበባ። አበባ አበባ አበባዬ፣ አበባ አበባ አበባዬ፣ ይኸው ደስታዬን ደስ ብሎ ሳዬ አበባ አበባዬ። አበባ አበባ አበባዬ፣ አበባ አበባ አበባዬ፣ ይኸው ደስታዬን ደስ ብሎ ሳዬ አበባ አበባዬ። ሁሌ አዲስ ነን ለአገር፣ አዋጅ ተብሎ ቢነገር ያልቃሉ የእኛ ነገር። ያላንተ አልችልበት ያለኔ አታውቅበት፣ ካስገረመኝ ስሜቴ ደስታን ከማየቴ ባይኔ መንታ ማንባቴ፣ ችለህ እንደ ምድር አቆምከኝ በፍቅር የኔ የኔ ሁሉ ነገር። አሎሎሎሎሎሎሎሎ ሲያምር ውሎ ካንተ ተመስሎ አዬ፣ አሎሎሎሎሎሎሎ ሲያምር አበባ አበባዬ አበባ አበባ አበባዬ ይኸው ደስታዬን ደስ ብሎ ሳዬ አበባ አበባዬ።
ሊጋባል ተጋብቶብናል። አበባዬ ብላለች እንግዲህ አበባ።
ሁሉንም የሚወክል ይመስለኛል ይሄ ስሜት።
አዎ
ሁሉም በሰርግሽ ላይ የሚሰማሽን ስሜት፣ ሙሽራሽን ስታዩ ያለውን ነገር ነው በደንብ።
በቃ እንዲች ቅልስ እያለች ሁሉም ደግሞ ወደ የራሳቸው ሚስቶች አይደል?
ያው በስነ ልቦና ደገፍ ብለህ በደንብ መድረኩን በደንብ ተቆጣጥረው እና በደንብ ተዘጋጅተህበት አሜንን በደንብ ለባለቤት።
ሁላችሁንም የሚወክል በመሆኑ እሷ የዘፈነችው የሴቶችን ይወክላል፣ እሱ ደግሞ ይዘፍናል።
አዎ
አምላክ ፍቅሬን አንቺን ቢሰጠኝ አልኩ አሜን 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 ሲል በላሜን። ሰላምን ጽናትን ፍቅርን ባንቺ አየው ሕይወትን ክፉ አይንካሽ በምድር ክፉ አይንካሽ ባለም ኖሬኝ ዘላለም ዘላለም። አንቺ የህመሜ ሐኪም አንቺ በጭንቅ የፈተንኩሽ አንቺ ክፉ ቀን መወጫ አንቺ ጉልበቴ ያረኩሽ መጽናኛዬ ያልኩሽ እህ ብዬ እህ ብዬ እህ ብዬ የልቤን ልንገርሽ አንቺ የሕይወት ምስክር አንቺ የሔዋን ጉልበታም አንቺ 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 የእናት የእህት ምትክ አንቺ የደግነት ሀብታም ነሽ ምግባረ መልካም በደስታሽ በሳቅሽ ረካለሁ ሲከፋሽ ስታዝኚ ማዝናለሁ። ፍቅርን ሕይወትን አስተምረሽኛል አመሰግናለሁ ውለታሽ ከብዶኛል።
አይ ጥሩ አድርገው ነው አይደል?
ምን አለ አገላለጼ ልቧን ነክቶታል።
ወደዋል።
ወደኸዋል፣ ወክሏችኋል። እጅግ በጣም እናንተ አዲስ ጎጆ ወጪ ሙሽሮች ናቸው።
በጣም ደስ ይላል።
እንግዲህ በጎጆ መውጣት ላይ ደግሞ በትዳር ረጅም ዓመት ያስቆጠሩ ደግሞ በርካቶች አሉ።
በህይወት ጎዳና በትዳር ውስጥ ምን ሊያጋጥም ይችላል የሚለውን ኖረው ያዩ፣ መንገዱን የጠረጉ፣ ብዙ ተሞክሮች አሏቸው።
አዎ ኖረው ያዩ አሳልፈው ያዩ።
በርካታ ምሳሌ አድርገን የምንጠቅሳቸው ሰዎች አሉ። እንግዲህ በዛሬው በአዲስ ሙሽሮች የመጀመሪያ እንግዲህ ከኛ ጋር ያደረጋችሁት ቆይታ የመጀመሪያው ነውና ምን ሊያጋጥሟቸው ይችላል፣ እንዴት ይወጧቸዋል የሚያጋጥሟቸውን ነገሮች የሚለውን መንገዱን የሚጠቁሙን ጉምቱ ባለትዳሮች ጋብዘናል።
አንቺ ያስተዳደግ ውጤት አንቺ የትዳር ጌጥ ዋልታ አንቺ የትዕግስት ባለቤት አንቺ የጨዋነት
ትዳር ትልቅ ተቋም ነው። እንግዲህ አዲስ መዝናኛችን በሰርጋቸው በሳምንቱ ቆይታ ከነሱ ጋር ስናደርግ ከምግብ ከመጠጡ ባሻገር ደግሞ የህይወት ልምድ ደግሞ ትልቅ ትምህርት ነውና እንግዲህ እጅግ በጣም በትዳር ረጅም ዓመት ያስቆጠሩ ትልልቅ እንግዶችን ጋብዘናል። ቦታው ላይ ዛሬ በልተን ጠጥተን ብቻ አይደለም የምንሄደው፣ ተመርቀንም ጭምር ነው አይደል? እንኳን ደህና መጣችሁ።
እንግዲህ የእናት አባት ምክር፣ ተግሳጽ፣ እንዲሁም የህይወት ልምድ ተሞክሮ አንድን ትዳር ከሚያጸናው ከሚያንጸው ነገሮች መካከል ናቸውና እስኪ የእናንተን የህይወት ልምድ አካፍሉ። ለእነዚህ አዲስ ባለትዳሮች እንዴት ነው ቀጣዩን ጊዜ የሚገጥሟቸውን ተግዳሮቶች የሚያጋጥሟቸውን ነገሮች እንዴት ነው ማለፍ ያለባቸው ተቻችለው፣ እናንተ እዚህ የደረሳችሁበትን መንገድ አካፍሏቸው እስኪ ለእነሱ።
እንግዲህ እኛ በትዳር ዓለም ላይ ስንኖር ይኸው እንግዲህ 35 ዓመት ሆኖናል። በዚሁ በ35 ዓመት ውስጥ ተፈቃቅረን፣ ተከባብረን፣ ተቻችለን፣ አንተ ትብስ አንቺ ትብሽ ተባብለን እዚህ የደረስነው እና ትዳር ከባድ ነው። ስለዚህ በጣም ተሳስቦ መኖርን ነው የሚጠይቀው።
በ35 ዓመት የትዳር ጉዞ ላይ እኛ በእድሜያችን እንግዲህ እሷም ወደ 65 እኔም ወደ 70 ዓመት ነኝ። ስለዚህ በዚሁ በ35 ዓመት የትዳር ዘመን ላይ አራት በልጃችን አራት የልጅ ልጆች አይተናል። እና ይሄ ሁሉ እሷ እንደገለጸችው እንግዲህ እኔ ብቆጣ እሷ ረገብ ትላለች፣ እሷ ብትቆጣ እኔ ረገብ እላለሁ። ሁለታችን ከተቆጣንማ ቤት ቤት አይሆንም። ስለዚህ መቻቻልን ነው መፈቃቀርን ነው። አለበዛማ ቤት ቤት አይሆንም። የምናያቸው ነው የጊዜ ሁኔታ። እሁድ ተጋብተው ሰኞ የሚፋቱ አሉ። ይሄ ሁሉ መጠናናት አለበት። ቢቻል ቢቻል አንድ አመት 2 አመት መጠናናት ተጠናንቶ ነው እንግዲህ በዚሁ ደረጃ እኛም የደረስነው። ለዚሁ እንደው እግዚአብሔር ይመስገን በመሀላችን ምንም እንከን የለው ምን የለው፣ መቆጣት የለም፣ ማኩረፍ የለም። ማኩረፍ አለ በእርግጥ እግርና እግር ይጋጫል። ነገር ግን ምንም ዘለቄታ ስለሌለው ያው ተሳስቀን እንግዲህ አንድ ላይ እየኖርን ነው።
እንግዲህ እዚህ ጋር ሚስቶችም ባሎችም አሉ። ሚስቶችን ያው ሴቶቹን ደበቅ አድርገው ይመክሩልኛል። እርሶ ሚስጥር ነው እንግዲህ ልናስታጥቃቸው ነው አይደለ? ህይወትን ሊጀምሩ ነው። በቤተሰብ ጀርባ ላይ ሆነን ህይወትን እንጀምራለን። ስለዚህ ከባዱን ነገር አናውቀውም። ጎጆ ሲወጣ እንግዲህ ሶስት ጉልቻ ሲጀመር ደግሞ የተለያዩ ኃላፊነቶች ለብቻ የሚወሰድበት ነውና በሴቷ በኩል እርስዎ የሚያነሱት የሚመክሯቸው የሚያበረቷቸው ጠንከር በይ፣ በዚህኛው በኩል ጠንከር በይ ብለው የሚያበረቷት የህይወት ልምዶትን የሚያካፍሏትን ሀሳብ አካፍሉ።
ቅድመ ቤቱ መቼም ሴት ነችና ብዙ ነገር አለ፣ ብዙ ነገር ይጎላል። እሱም ከሰጠው ላይ ሊጎልባት ይችላል። ያን የጎደለውን ደግሞ ራሷ ስራም ካላት እንደምንም ብላ ያንን መሸፈን፣ ከጎደለ በኋላ ደግሞ አምጣ ምናምን ያለውን ከሰጠ መቼም ይሄን አምጣ ይሄን አምጣ ከማለት ራሷ ጠንክራ በራሷ የምታገኘውን ቤቷን ማሟላትና መሸፈን።
ዘመኑ እንግዲህ እየተለዋወጠ ሲሄድ ቴክኖሎጂ እያደገ ሲሄድ የሚቀየሩ የሚሻሻሉ ነገሮች ይኖራሉ። አሁን እንግዲህ ሁለቱም ሰርተው የሚገቡበት ዘመን ላይ መተናል። እቤት ልጅ እያሳደጉ ትምህርት ደግሞ መማር የሚቻልበት፣ የምንሰራውን ስራ በየጊዜው ማሻሻል የምንችልበት እድል ያሰፋ ዘመን ላይ ዘመናችን ራሱ 21ኛው ክፍለ ዘመን ጥሩ እድል ያመጣ ነው። እንግዲህ በፊት የወንዶች ኃላፊነት ብቻ ከነበረ አሁን ግን ሁለታችንም ሰርተን ነው ጎጆ የምናቀናውና ከዚህ አንጻር ጋሼ እነዚህ አዲስ እንግዶች አዲስ ሙሽሮች ህይወትን ሊጀምሩ ነው። እንግዲህ በክብር ተሞሽረው ወጥተዋል። እንደ ወንድ ደግሞ እንደ ወንድምም እንደ አባትም እርስዎ ደግሞ ይበርቱ፣ በርታ ወንድሜ ብለው ደግሞ የሚያነሱትን ሀሳብ ያካፍሉ።
መቼም በአሁን ሰዓት ወጣቱ ትዳር ይፈልጋል፣ ትዳር ይፈልጋል። ሁለቱ ወጣቶቹ ከበረቱ ከሰሩ፣ እሷም ከሰራች እሱም ከሰራ የማይገፋ ነገር የለም። ሁላችንም እግዚአብሔር ይመስገን ሁሉም በቤት ኪራይ ኖሮ ነው። አሁን ነው እንግዲህ መንግስት ባደራጀው በኮንዶሚኒየም በምናምን ደረጃ ቤት ሰርተን የምንኖረው። እና በዚህ ደረጃ ትዳርም ፈርቶ የሚሆን ነገር አይደለም። ሁሉም ከተፈቃቀሩ ማንኛውም ነገር የማይገፋ የማይሞላ ነገር የለም። ይሞላል፣ ከእግዚአብሔር ጋር ይሞላል። ሁለቱ መፈቃቀር ብቻ መተሳሰብ ነው።
ማሰሪያው ፍቅር ነው መሆን ያለበት።
በቃ መተሳሰብ ነው።
እየሰማችሁ ነው።
እንዳልሽው እንግዲህ ሜርሲ፣ አሁን ያለንበት 21ኛው መቶ ክፍለ ዘመን የባልን እጅ ብቻ ጠብቃ ሴት ልጅ ቤት ውስጥ ቁጭ ብላ ቤተሰብ በማስተዳደርና የቤቱን ኃላፊነት ብቻ በመውሰድ የምትኖርበት ዘመን አይደለም። ያው እንደዚህ የዘመኑ life style ም የኑሮ ሁኔታም ስለሚቀያየር አሁን በጋራ ሰርተው በጋራ ኑሮን የሚያሸንፉበት ወቅት ላይ ያለ ነውና በእርግጠኝነት እናንተም ከ35 ዓመት በፊት ይሄን ትዳር ስትመሰርቱት ወይም ወደዚህ ትዳር ስትገቡ የነበራችሁበት ሁኔታ አሁን ካላችሁበት ጋር ሲነጻጸር አሁን ያላችሁ በቁስም ሊሆን ይችላል፣ በኢኮኖሚ ደረጃም ሊሆን ይችላል። አሁን ያላችሁበትን አይነት የነበረ ላይሆን ይችላል በፊት ላይ ስትጀምሩ ያለው ነገር። እና እርስዎም እንዳሉት ጠንክሮ መስራት ከተቻለ፣ መተጋገዝ፣ መተባበር ከተቻለ ሌላው ነገር ቀጥሎ የሚመጣ ነው፣ ማሸነፍ ይቻላል ኑሮን እያሉን ነው እንግዲህ ከህይወት ልምዶት።
በወንድማማችነት መንፈስ በእህትማማችነት መንፈስ ውስጥ የቆዩበት፣ የልጅነት ጊዜያቸውን ያሳለፉበት ቆይታቸውን ጨርሰው ደግሞ የራሳቸውን ኃላፊነት ደግሞ የሚጀምሩበት ዘመን ነው። እንግዲህ በብዙ ብትመከሩ በብዙ ቢነገራቸው ግድ ይላልና ከምግብ መጠጡ ባሻገር እንግዲህ እንደዚህ ታላላቆች ስላሳለፉት ሕይወት የገለጹትን ገጽ እያስታወሱ ወደኋላ ታዩት ዘንድ እንግዲህ ልምዳቸውን እያካፈሏችሁ ይገኛል። እንግዲህ እነሱ ደግሞ በእነሱ በኩል አንድ ጥያቄ አቀብለውናል። እኛ የነበርነው የህፃናት ማሳደጊያ ማዕከል ላይ ነበረ። ከህብረተሰቡ ከእናት ከአባት በእርግጥ የተለየ አይደለም፣ ግን በተለየ ፍቅር ውስጥ፣ በተለየ መተማመን ውስጥ፣ በተለየ መዋደድ ውስጥ ብናድግም አሁን የምንቀላቀለው ደግሞ ወደ ሰፊው ማህበረሰብ ወደ አዲስ ዓለም ነው የምንገባው። ትዳር ብቻ አይደለም የጀመርነው፣ ወደ ማህበረሰቡም ጭምር ነው ተቀላቅለን ልንኖር የምንመጣውና እዛ ላይ የምታነሱልን ሀሳብ ካለ ሲሉ አሻግረዋል።
ያሁን ከማህበረሰቡ ጋር ጎረቤት አለ፣ ጎረቤቶች አሉ። ከጎረቤቶቹ ጋር ያው ተስማምቶ በአንድነት መኖር ነው እንግዲህ እኔ የምለው። አዎ።
ጋሼ
አዎ፣ እነሱ አሁንም አብረው በወንድማማችነት በእህትማማችነት የኖሩ ናቸው። አሁን ከህብረተሰቡ ውስጥ ሲገቡ ግን አሁንም የተለየ ነገር አይኖራቸውም። የተለየ ነገር የነሱ መልካምነት መኖር አለበት። መልካምነት መኖር አለ። ሲገቡ ሲወጡ እንደምን አደራችሁ፣ እንደምን ዋላችሁ፣ አባቶች ካሉ እናቶች ካሉ አባባ እንደምን አደሩ፣ እማማ እንደምን አደሩ፣ ወጣቶችም ካሉ በአጠቃላይ ብቻ participate ማድረግ አለባቸው። እንደ እድርም ይኖራል። ዋናው አሁን ቤተሰብ አፍርተዋል። ስላፈሩ የግዴታ እድር እንደ እድርም መግባት አለባቸው። አንዱ አካል የህብረተሰቡ አካል እድር ነው። አዎ፣ ሞት አለ፣ ሀዘን ማነው ደስታ አለ። የዛ ጊዜ ሁሉም participate ካደረጉ ከህብረተሰቡ የሚለዩበት ምክንያት የሉም። እንደዛ ነው የምገልጸው።
ያው ለእነሱ ደግሞ ይሄ ይከብዳል ብለን አናስብ። ምክንያቱም በሰፊ ቤተሰብ ውስጥ ያደጉ ናቸው። ብዙ አይነት ባህሪ ያላቸው ልጆች ይኖራሉ እዛ ውስጥ። ያን ሁሉ አይተው ያለፉ ስለሆኑ ከማህበረሰቡ ጋር ተቀላቅለው የራሳቸውን ህይወት ደግሞ የራሳቸውን ማህበራዊ ህይወት፣ የራሳቸውን እንቅስቃሴ በማህበረሰብ ውስጥ የራሳቸውን አስተዋጽኦም ለማበርከት የሚቸገሩ ናቸው ብለን አናስብም።
ተመልሷል። ታዲያ እንግዲህ እንደ ሀገራችን ባህልና ደንብ ሁሉ ይከወንና በምርቃት ይጠናቀቃል። ይመርቁን አይደል?
በፍቅርና በሰላም እንድትኖሩ እግዚአብሔር ይፍቀድላችሁ። ኑሩ፣ ጋብቻችሁን የሰላም የፍቅር ያድርገው እና ተስማምታችሁ እንድትኖሩ እግዚአብሔር ይፍቀድላችሁ። ውለዱ፣ ክበዱ።
ያሳደጓችሁ እናቶች ይኖራሉ፣ አባቶች ይኖራሉ። ለነሱ ከፍተኛ ምስጋና እናቀርባለን። መጀመሪያ እናንተን የአብርሃም የሳራ ጋብቻ ያደርግላችሁ፣ የፍቅር ሸማ ያላብሳችሁ፣ ወልዳችሁ ከብዳችሁ ልጆቻችሁን እንድታዩ ያድርጋችሁ።
አሜን አሜን።
እግዚአብሔር ይስጥልን። እኔ ባጎደልኩት መድኃኔዓለም ይሙላበት። እግዚአብሔር ይስጥልን።
እንግዲህ ጋሼም ሲሉት እንደነበረ በግቢ ቆይታቸው ወይም ደግሞ በማሳደጊያ ማዕከሉ ቆይታቸው እንደ እናትም እንደ እህትም ኃላፊነታቸውን ወስዳ እድገታቸውንም በአይኗ ያየች ምስክር የሆነች እንግዳም አለችን እዚህ የመታሰቢያ የሚሆን የሆነች ነገር ይዣለሁ እያለች ነው።
እባክሽን ልጅነታቸውን ታውቂያለሽና ወደ ቦታው መጥተሽ ስጦታሽን ትሰጪልን ዘንድ ጋብዛለን።
በክብር እንጠራሻለን።
እንኳን ደስ አላችሁ ልጆቼ፣ እድሜና ጤና ይስጣችሁ። ተባረኩ፣ አትለያዩ። አንድ ነበራችሁ ሁለትና ሶስት ሁኑና ቤተሰብ አፍሩ፣ እንዳትለያዩ። ክፉ ደግ አለ። ዛሬ ትክክለኛውን ህይወት የምትጀምሩበት ቀን ነው። ትጋፈጣላችሁ ብዙ ነገር፣ እንዳትሰለቻችሁ። ፍቅራችሁ እስከ መጨረሻው ያብብ። እኔንም አያት አርጉኝ።
ደስ ይላል።
እዚችን ከማህበራችን ከግቢ ልጆች አብሮ አደግ ማህበር የመጣ ነው።
እሺ
እንኳን ደስ አላችሁ በሚል ፊርማችሁ እንድታኖሩልን እንፈልጋለን። የማህበሩ ዋና ዓላማ ሶስት ነገር ነው። አንደኛ ልክ እንደዚህ አድገው ሲወጡ ከመውጣታቸው በፊት ከህብረተሰቡ ጋር ምን ሊገጥማቸው እንደሚችል፣ እንዴት ከህብረተሰቡ ጋር መቀላቀል እንደሚችሉ፣ ያው አብዛኛውን ከአንድ ቀን ከተወለደ ጊዜ ጀምሮ እስከ 5 ዓመት ያሉ ህጻናቶች ናቸው ወደ ክበበ ፀሐይ የሚገቡት። ልክ እድሜያቸው ለትምህርት ሲደርስ 7 ዓመት ሲሆናቸው ኮልፌ ከነማ ይገባሉ። ከኮልፌ ከነማ ደግሞ ሴቶችና ወንዶች መለየት ስላለባቸው የሴቶች ቀጨኔ ህጻናት ማሳደጊያ የሚባል ቀጨኔ ቤተክርስቲያን ጋር አለ። ሴቶች እዛ ሲሆኑ ኮልፌ በአሁኑ ደግሞ ወጣት ማዕከል በሚል ከነማ እዛ የሚኖሩ ነው። በሶስት የተከፈለ ሲሆን የኛ ማህበር ዋናው አላማው ከግቢ ሲወጡ ህይወትን እንዴት ማለፍ እንዳለባቸው ስልጠና መስጠት፣ ማማከር። ሁለተኛው ደግሞ እንትናችን በበዓል ሲሆን ኮልፌም ቀጨኔም ክበበ ፀሐይ እየሄድን፣ ለምሳሌ በአሁኑ ቀጨኔ ክበበ ፀሐይ ከህጻናቶች ጋር የገናን በዓል አብረን አሳልፈናል። ቤተሰብ እንዳላቸው እንዲሰማቸው፣ ግቢ ውስጥ ያሉ ልጆች ደስ እንዲላቸው፣ አብረናቸው እንዳለን እንዲሰማቸው አድርገን አብረናቸው የምናድገው ሲሆን፣ ሶስተኛው ደግሞ ዋናው ከግቢ ከወጡ በኋላ በህመም የታመሙ ልጆችን እየዞረን እንጠይቃለን። ሕክምና የሚያስፈልጋቸው ከሆነ ከሐኪሞች ጋር እየተነጋገርን እርዳታም እየሰበሰብን፣ ብዙ አሉ ውጪ እንደ ሳምሶም አይነት መዝገበ፣ እንደናስካለ ተስፋዬ ዱባይ ያሉ ልጆች አሉ። ብዙ ቦታ በቃ አሉ። ለእኛ በጣም በቋሚነት እዚህም ሆነው ደግሞ በጣም የሚረዱ ልጆች አሉ። አሁን ደግሞ በዋነኝነት ደግሞ SOS አዶናይና ሴቶችና ህጻናት ጉዳይ ሚኒስቴር በጣም እየረዳን ያለው። አሁን ደግሞ እነዚህ ልጆች አንድ እርምጃ ተራምደዋል። ግን እዚህ ደረጃ እንድንደርስ ያደረጉን ያሳደጉን እናቶቻችን ሁሌም ባለውለቶቻችን ናቸው። ስማቸውን ሰጥተውናል፣ ቤታቸውን ሰጥተውናል፣ አሳድገው ለዚህ አብቅተውናል። ስለዚህ አሁንም ደግሞ እዚህ እናትና አባቶቻችን ልጆቹን ሊመርቁ በመምጣታችን እናመሰግናለን። እድሜና ጤና ይስጠን። እናንተንም እናመሰግናለን።
እናመሰግናለን በጣም።
እንግዲህ ሙሽሪት እንግዲህ ሙሽሪት መባልሽ ቀረ ወይዘሪት እንግዲህ ሙሽሪት። ከእንግዲህ ሙሽራው እንግዲህ ሙሽራው አባወራ ነው በተራው እንግዲህ ሙሽራው። ውቤ ከረሜላ ውቤ ከረሜላ ውቤ ከረሜላ ውቤ ከረሜላ ትዳራችሁ ይጣፍጥ እንደ ማር ወለላ እንደ ከረሜላ። ውቤ ከረሜላ ውቤ ከረሜላ ውቤ ከረሜላ ውቤ ከረሜላ እሰይ አንድ ሆናችሁ በጋብቻ ጥላ በትዳር ከለላ።
አንዴ አንዴ ይደርሳል። በጣም ደስ የሚል ቆይታ አደረግን አይደለ?
አዎ እጅግ በጣም።
በጣም እኔ ወድጄዋለሁኝ። እነሱም ብዙ ልምድና ተሞክሮ ያገኙበት፣ ለእኛም ብዙ ነገር ያሳወቁበት ደስ የሚል ቆይታ ነበር ያደረግነው።
ባሳለፍነው ሳምንት እንግዲህ ሞቅ ደመቅ አድርገን ከዳርናቸው ሙሽሮች ጋር ቆይታ አደረግን። ልዩ ቆይታችንን እንግዲህ መዝጊያው ማጠናቀቂያው ሰዓት ላይ ደረስን። ልክ እንደያዝናት ኬክ የጣፈጡ ቆይታዎችን ወደ እናንተ ስናደርግ ቆይተን ደግሞ ማጠቃለያው ላይ ደረስን። ጆ ግን ቆንጆ ነው የደፏት ኬክ። ጆና ንግስት መስክረናል።
ንግስትና ጆ እናመሰግናለን። እናንተም የፕሮግራሙ ድምቀት ነበራችሁ። እናመሰግናችኋለን። እንግዲህ አዲስ መዝናኛችንን የምንቋጨው እንዲሁ በደረቁ አይደለም። አንድ የምናሻግረው ፕሮግራም አለን አይደለም?
አዎ፣ ወደ እናንተ እንግዲህ ሄዋን የተለያዩ ጎዳናዎች ላይ ሽር ስትል ደግሞ ትውላለች። ዛሬ ሄዋንን አላየናትም፣ አብራቸው አልነበረችም እንዴ ስትሉ ለነበራችሁ ሄዋን ደግሞ የማሳረጊያውን ፕሮግራም ልትሰራላችሁ ልታሰናዳላችሁ ወጣ ገባ ምናምን ስትል ነበር የቆየችው። የእሷን ፕሮግራም ወደ እናንተ በማብቂያው እናሻገር። ግን ደግሞ በሰርግ ላይ ለሚገኙ ደግሞ በቅርቡ ልታገቡ በዝግጅት ላይ ለምትገኙ በጠቅላላ መልካም የጋብቻ ዘመን እንዲሆንላችሁ ተመኘ።
ሳምንት በሌሎች ዝግጅቶች እንጠብቃችኋለን። ለዛሬ እዚህ ላይ እናበቃለን። መልካም ሳምንት።
የቆላ ደጋውን ዘመድ ተሰብስቦን ጎረቤት ጓደኛውን ዘመድ ተሰባስቦን ሙሽሪው ሙሽራው ሰርጋቸው ታስቦ ሰርጋቸው ታስቦን በቦታ በእልልታ እንዲሁም ጭፈራ አዛማው ሲደለቅ ሲመታ ዳንኪራን መምየው ደሞ የቤተ ዘመዱ ይታያል